አሜሪካ በአማራና በአፋር ክልሎች በህወሓት ተፈጽመዋል የተባሉ በደሎች እጅጉን አሳስበውኛል አለች። የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ባወጡት መግለጫ በአማራና በአፋር ክልሎች በትግራይ ኃይሎች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን፣ አስደንጋጭ የጭካኔ ድርጊቶችንና በሕዝብ መሠረተ ልማቶች ላይ የተፈጸሙ ውድመቶችን በተመለከተ እየወጡ ያሉ ያልተረጋገጡ ሪፖርቶች አሜሪካንን አሳስቧታል ብለዋል። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ቃል አቀባይ በግጭቱ ተሳታፊ የሆኑ አካላት በሙሉ በንጹሐን ዜጎች ላይ የኃይል እርምጃዎችን ከመውሰድ መቆጠብ አለባቸው ሲሉም አክለዋል። የሚመለከታቸው ባለስልጣናት እነዚህን ሪፖርቶችን በመመርመር ትክክለኛነታቸውን እንዲያጣሩና ጥፋተኛ የሆኑትን ተጠያቂ ለማድረግ ሁሉን አካታችና ግልጽ ስርዓት እንዲከተሉ እንጠይቃለን ብለዋል ኔድ ፕራይስ በመግለጫቸው። መግለጫው አሜሪካ ይህ ጦርነት እንዲቋጭ የምትሻው በዲፕሎማሲያዊ መንገድ ብቻ ነው፣ ለተጎጂዎች ያልተገደበ እርዳታ ሊደርስም ይገባል የሚል አቋም እንዳላት አንጸባርቀዋል። ባለፈው ሳምንት በፊት የጠቅላይ ሚኒስትር አብይ አህመድ ፕሬስ ሰክሬታሪየት ቢለኔ ስዩም ለውጭ ጋዜጠኞች በሰጡት መግለጫ የህወሓት አማጽያን ተቆጣጥረው በቆዩባቸው የአፋርና የአማራ ክልል አካባቢዎች በሰውና በንብረት ላይ ከፍተኛ ጉዳት አድርሰዋል ብለው ነበረ። በግልና በህዝብ ንብረት ላይ ከፍተኛ ጉዳት ደርሷል፣ የበርካታ ሰዎች ህይወት አልፏል ያሉት ፕሬስ ሴክሬታሪዋ በጋሽናና በሰሜን ሸዋ በምትገኘው አንጾኪያ ህወሓት በንጹሐን ላይ የጅምላ ግድያዎች ስለመፈጸሙ ሪፖርቶች አሉ ብለው ነበረ። ከቀናት በፊት ሂዩማን ራይትስ ዋች የተባለው የዓለም አቀፍ የሰብአዊ መብቶች ተቆርቋሪ ተቋም በአማራ ክልል ጭናናና ቆቦ በተባሉ አካባቢዎች የህወሓት ኃይሎች ከ50 በላይ ሰላማዊ ሰዎችን በተለያዩ ቦታዎች በጅምላ መግደላቸውን ባወጣው ሪፖርት አመልክቷል። ይህንንም ተከትሎ የመንግስት ኮሙኒኬሽን አገልግሎት በአማራና አፋር ክልሎች በንጹሐን ዜጎች ላይ በህወሓት ኃይሎች የተፈጸሙ ግድያዎችን፣ ውድመቶችንና ከባድ የሰብአዊ መብት ጥሰቶች ገለልተኛ አጣሪ አካላት በወረራ ስር ወደ ነበሩ ቦታዎች በመግባት የሰብአዊ መብት ጥሰት ምርመራ እንዲያደርጉ ጥሪ ቀርቧል።